ሰላም ውድና የተከበራችሁ የሙቤ ዩቲዩብ ተከታታዮች፣ በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ ብያለሁኝ። ዛሬም እንደተለመደው የሙቤ እናት መጥቼላችኋለሁኝ። ቻናሉን ተከታተሉ፣ like፣ share፣ subscribe ማድረጋችሁን አትርሱ። እንግዲህ በመጀመሪያ ሰላም ለሀገራችን፣ ፍቅር ለሕዝባችን፣ አንድነት መተሳሰብ ያምጣልን በማለት ጀመራለሁ። ጦርነትን ከሀገራችን ያንሳልን። ጦርነት በጣም መጥፎ ነገር ነው እና ጦርነትን ያንሳልን ለማለት እፈልጋለሁኝ። ለሀገራችን ሰላምና ፍቅር ያምጣልን። ከዛ ውጭ ግን ዛሬ ልላችሁ የፈለግኩት ምንድን ነው፣ ያው ሀገራችን ላይ ሰው ቤት ገብተን እንሰራለን፣ ስደትም ላይ መተን ሰው ቤት እንሰራለን እና ማንኛው ይሻላል፣ ሀገር ቤት መስራት ወይስ ደግሞ በስደት መስራት? የሰው ቤት ሰራተኛ በስደት ይሻላል ወይስ ደግሞ በሀገር ቤት የሰው ቤት ሰራተኛ ሆኖ መስራት? እና እሱን ነው ይዤላችሁ የመጣሁት። ምን ለማለት ፈልጌ ነው፣ ብዙ ጊዜ ሀገር ቤት ዛሬ የሆነች ልጅ ጋር እያወራሁ ነበር፣ ኢትዮጵያ ሰው ቤት የምትሰራ ልጅ፣ እና በዛ ትዝ ብሎ ነው በነገራችን ላይ። እና ሰው ቤት እኔም አዲስ አበባ ሰርቻለሁ፣ ኢትዮጵያ ማለት ነው። ቢያንስ ለ4 አመት 5 አመት ሰርቻለሁ ሰው ቤት። ሰው ቤት ስሰራ አዲስ አበባ ግን በጣም መከራ ነው፣ ፈተና ነው። አንድ ቤት አይደለም የሰራሁት፣ ወደ ሶስት ቤት አራት ቤት ገብቻለሁኝ እና በጣም መከራ ነው። በደላላ ነው የምትሄዱት። እዛ ስትሄዱ ዶሮ ትችላለች፣ ጽዳት ትችላለች፣ ልብስ ማጠብ ምናምን ሁሉን ነገር የኢትዮጵያን ስራ ታውቃላችሁ። ቤት ማጽዳት በእጃችሁ ነው ምናምን። እንደዛ ሀገር የተመቸ አይደለም። አሁን እንደውም ተሻሽሏል አዲስ አበባ ላይ፣ እንደ በፊቱ አይደለም። እና ደላላው ስራውን ሲያመጣልኝ ብዙ ቤት ሁሉም ቤት ላይ ትችላለች እየተባልኩ ነው። እና እኔ ደግሞ በሰዓቱ ሕፃንም ስለነበርኩኝ እንደዚህ የቤት ስራ አሟልቼ መስራት የምችልበት ሁኔታ ላይ አልነበርኩም። ሰውነቴ ያው ወፍራም ነው ሰውነቴ፣ ስታዩኝ ቁመቴ እንትን ስለሆነ ትልቅ እመስላለሁ እንጂ ሰውነቴ ለጋ ነበረ። በሰዓቱ ትችላለች ተብዬ የገባሁትን ሁሉ አልሰራም ነበርና በዛ ምክንያት እወጣ ነበር። አንድ ቤት ግን አገኘሁኝ። ልጆች ናቸው ያሉት። ብዙ ጊዜ የምጫወተው ልጆቹ ጋር ነው እና ሀብታም ናቸው፣ የመንግስት ሰራተኛ ናቸው። ሁለቱም በጣም ሀብታም ናቸው። እና እዛ ቤት ገባሁላችሁ። እዛ ቤት ገባሁላችሁና ሴትየዋ በጣም ክፉ ሰው ናት። በጣም ከምነግራችሁ በላይ ክፉ፣ በዛ ላይ ደግሞ ስስታም ናት። ሲበሉባት አትወድም ማለት ነው። ሰራተኛ ሰው መስሎ አይታያትም። እና በሰዓቱ እሷ ቤት ገብቼ ለ8 ወር ነው እንደዛ አካባቢ ሰርቻለሁኝ። እና በዛን ሰዓት በምሰራበት ሰዓት እንጀራ ሁሉ እየቆጠረ ትሄድ ነበር ያቺ ሴትዮ ማለት ነው። እንግዲህ ሀበሻ ናት፣ ኢትዮጵያ ምድር ላይ ነው እና እንጀራ እየቆጠረ ትሄድ ነበረ። እንጀራ እየቆጠረ በምትሄድ ሰዓት ግን እኔ ብዙ ጊዜ አላቅም እና እንደዚህ በተለይ ቤት እንትን በምል ሰዓት ብዙ እንደዚህ ብቻዬን ስሆንም አልበላም እና ጧት ጧት ዳቦ የ50 ሳንቲም ዳቦ ነበር የዛን ሰዓት። አሁን ስንት ብር እንደሆነ አላውቅም። ክብ ዳቦ ነው እና እሱን በሻይ ነው ጧት ጧት ቁርስ የምበላው፣ የምትሰጠኝ እሱን ነው። ጧት የዛን ሰዓት አልሰጠችኝም ነበር። ዳቦ ቤት ዳቦ አልቋል ተብሎ ቁርስ ሳልበላ ነበር ጥላኝ ሄደችው። በጣም ራበኝ። ወደ 5 ሰዓት አካባቢ ላይ ራበኝ። ሲርበኝ ግማሽ እንጀራ በላሁኝ። ግማሽ እንጀራ በልቼ ከዛ እንግዲህ ማታ እሷ ስትመጣ ነው፣ ጧት ያችን ዳቦ ትሰጠኛለች። ማታ እሷ ስትመጣ እሷ ሰታኝ ነው እንጀራ የምበላው ማለት ነው፣ ምሳዬን የምበላው። እና በዛን ሰዓት ግማሽ እንጀራ በላሁኝ። ከዛ ደግሞ እንደ አጋጣሚ ራበኝና አሁንም ወደ 10 ሰዓት 10 ሰዓት ተኩል አካባቢ ላይ፣ በኢትዮጵያ ነው የምነግራችሁ፣ ራበኝ። አሁንም ሲርበኝ ያችን ግማሽ እንጀራ በላሁ ደግሞ። ከዛ ያችን ግማሽ እንጀራ በልቼ መጣችና ምሳ ልትሰጠኝ ስትል ዛሬ እንጀራ በልተሻል እንዲ ምሳሽን በልተሻል እንዳለችኝ፣ ከዛ ፈራሁኝ። በጣም ስለምትቆጣ ፈራሁኝ እና አልበላሁም አልኳት። ከዛ አንድ እንጀራ የለም አለችኝ። አንድ እንጀራ የለም ስትለኝ አሀ ይህች ሴትዮ ታውቀዋለች እንዳልኩና ጠዋት ቁርሴን ግማሽ እንጀራ በልቻለሁ፣ አሁን ምሳዬን ደግሞ ልመጫ አካባቢ ላይ ግማሽ እንጀራ በልቻለሁ አልኳት። አበደች አበደች። ሁለተኛ እኔ በሌለሁበት ሞሰቤን እንዲያከፍች አለችኝ። እንጀራ ቆጥራ እንደምከድ በዛ አወቅኩኝ ማለት ነው። ከዛች ወዲህ እኔም ሲጀመር አርበኛል እዛ ቤት በላሁም ቁርስ በላሁም አልበላሁም አይርበኝም ሲጀመር። እና ምን ልላችሁ ፈልጌ ነው፣ እዚህ ሀገር አሁን ምግብ የሌለበት ቤት አለ፣ ምግብ የለም ምናምን እያልን እናማርራለን። ሀገራችን ላይ ያሉ እህቶቻችን በጣም ብዙዎቹ ይሰቃያሉ፣ በጣም ብዙዎቹ ያለቅሳሉ። በምግብም ይሁን በልብስም ይሁን በጽዳትም በምንም በምንም ብቻ ይሰቃያሉ። እና ስደት ጥቅም አለው። በጣም ጉዳት እንዳለው ሁሉ ጥቅምም አለው። ሀገራችን ላይ ሰው ቤት የሚሰሩ እህቶቻችን በጣም ይጎዳሉ። እና ስደትን ከተጠቀምንበት ይጠቅመናል። አንደኛ የምንሰራው ደሞዝ ደህና ነው። የምንሰራው ነገር ጥሩ ነው። ኢትዮጵያ ላይ የምንሰራውን ስራ እዛ ሀገር ኢትዮጵያ በ2 ወር በ3 ወር የሚሰሩትን እዛ ሀገር በአንድ ወር መስራት እንችላለን። እና ደሞዙ ደህና ስለሆነ እዛ ሀገር ብንጎዳም ምናልባት ቤተሰቦቻችን ሲናፍቁን ሮጥ ብለን ሄደን አይተን መመለስ የማንችልበት ቦታ ላይ ብንሆንም ግን በቶሎ ካወቅንበት ከቻልንበት በቶሎ እንለወጣለን ስደት ላይ ስንሆንና ኢትዮጵያ ላይ ያሉ እህቶቻችን ግን ሁልጊዜ እንዳለቀሱ ሁልጊዜ እንደተከፉ የሰው ቤት ገረድ እንደሆኑ ይቀራሉ እንጂ መለወጥ አይችሉም። ምክንያቱም ደሞዙ ትንሽ ነው እና አንዳንድ ጊዜ ኢትዮጵያ ላይ ሰው ቤት ከመስራት አረብ ሀገር ወይም ደግሞ የትኛውም ሀገር ላይ ተሰዶ ሰው ቤት ሰርቶ በአጭር ጊዜ መለወጥ ትልቅ ነገር አለው እና ለእናንተ በሰው ቤት ሀገራችን ላይ በሰው ቤት መስራት ይሻላል ወይስ ደግሞ ስደት ላይ በሰው ቤት መስራት ይሻላል? አንዲት እህቴ ጋር ቅድም እያወራሁ ነበር እና እንዳልኳችሁ ሰው ቤት ነው የምሰራው፣ አዲስ አበባ ነው የምሰራው። የመንግስት ሰራተኞች ናቸው። ደህና ደሞዝ ይከፍሏታል። ቢያንስ በአሁን ሰዓት በኢትዮጵያ እስከ 7500 ብር ድረስ ይሰጧታል። እና አሁን እሷ እያለች ያለችው እዛ ሀገር ሰዎቹ ጥሩ ሰዎች ናቸው። ያኔ ምግብ ምንም ያው እንደ ቤቷ ነው። ሲጀመር ቤቱ እሷ ናት የምትቆጣጠረው። አስቤዛ ምናምንም ሲያልቅ አለቀ ነው ታመጣለች። እና ያኔ ሰው ቤት እንደምሰራ ሁኜ አይደለም የምኖረው፣ እንደ ልጆቹ ነው። ልጆቹ ጋር አብሬ ተጫውቼ አብሬ እንግዲህ ሀገራችን ላይ ሰራተኛ መቀመጫ ራሱ ሶፋ ላይ ስትቀመጡ እንደ እንትን ነው የሚያያችሁት። እና እንደዚህ አይነት ነገር የለም። ያው ቤተሰብ የራሴ ቤት መስሎኝ ነው የምኖረው፣ የሚጎልብኝ ነገር የለም። ግን ደመወዙ አነሰኝ፣ ደመወዙ በጣም ትንሽ ነው። ለእነሱ ብዙ ነው፣ ከአቅማቸው በላይ ነው እየከፈሉ ያሉት አውቃለሁ። ለእኔ ግን የምፈልገውን ነገር አላደረገልኝም እና ስደት ልመጣ በኮንትራት process ጀምሬያለሁ አለችኝ። እንደ ዝም ብላ እንደ ወሬ እያማከረችኝ ነው። እና እኔ ደግሞ ምን አልኳት፣ ስደት ላይ ብትመጪ ጥሩ ነው፣ ስደት ላይ መተሽ ብትሰሪ ጥሩ ነው። ግን ደግሞ ስደት ላይ መተሽ በፈለግሽው መንገድ ባይገጥምሽና እንደፈለግሽው መንገድ ባይሆንልሽ ችለሽ መቋቋም ትችያለሽ ወይ ብዬ ስላት፣ ምንም ነገር ቢሆን ችዬ እሰራለሁኝ እና 2 አመት ብሰራ ከ2 አመት በላይ አልሰራም አለችና ደሞዙን አሰበችው እዚህ ሀገር የሚከፈለውን እና 1000 የዚህ የሳውዲ 1000 ሪያል ይከፈላል ብለውኛል፣ ቋንቋ ስለማልችል 1000 ሪያል በሁለት አመት አንድ 1000 ሪያልን አሰበችና 2 አመት ብሰራ ቢያንስ በአመት 12,000 ሪያል፣ በአመት 12,000 ሪያል 24,000 ሪያል በ2 አመት እሰራለሁ አለችኝ። በ2 አመት 24,000 ሪያል ከሰራሁኝ 24,000 ሪያል ይበቃኛል፣ ያንን ይዤ ሀገር እገባለሁ አለችኝ። ያውን የዚህ ስደትን ስለማቀው የኢትዮጵያውንም ስለማቀው እኔ ምን አልኳት፣ እዛው ኢትዮጵያ ላይ ሰዎችሽ ጥሩ ከሆኑ፣ ሰዎችሽ እንደዚህ የሚያስቡልሽ እና እንደዚህ እንትን የሚሉልሽ ከሆኑ እቁብ ግቢ፣ ቢያንስ 6-6 ሺህ ብሩን እቁብ ግቢና እቁብሽን ተቀብለሽ እዛው ላይ ሀገርሽ ላይ የሆነ ነገር ስሪ። ቢያንስ የአመት እቁብ ግቢ። በአመት ስድስት ስድስት በወር 6-6 ሺህ ብር ብትጥይ የአመት እቁብ 12 ወር 6-6 ሺህ ብር ብትጥይ እዛ ሀገር ያሰብሽውን 24,000 ሪያል ትሰሪዋለሽ ሀገርሽ ላይ እና የአመት እቁብ ግቢ ሰዎች ጥሩ ከሆኑ። እዛ ሀገር መጥተሽ እንዳሰብሽው ላይሆንልሽ ይችላል ብዬ ስላት ምን አለችኝ? አይ አንቺ ቦታው ላይ ስለሆንሽ እኔ ምናልባት ልትከታተይ ትችላለች። አንቺ ቦታው ላይ ስለሆንሽ ስለማታውቂው ነው፣ አንቺ እየሰራሽ ስለሆነ ነው፣ ተለውጠሽ ስለሆነ ነው ያለሽው አንቺ አለችኝ። እውነት ለመናገር እኔ ሳውዲ አረቢያ ከመጣሁ ሰባተኛ ዓመቴን ይዣለሁ። አንድ ብር የለችኝም እስካሁን ድረስ ማለት ነው። በጣም ብዙ ጥሩ ደሞዝ እከፈላለሁኝ። ቢያንስ በኮንትራት እኔ የተወሰነ ጊዜ ነው የተቀመጥኩት፣ ወጥቼ ነው የምሰራው እስካሁን ድረስ። ስወጣ ግን በጣም በኮንትራት 3 ወር 2 ወር የሚከፈሉትን የበአንድ ወር እከፈላለሁ እና ጥሩ ስራ እሰራለሁ። የቤት ኪራይ የለብኝም። እኔ ኢጃዛ እረፍት ቤት ምናምን የለኝም። አንድ ብር የለችኝም። ግን ስደት ላይ ስንመጣ ጎዶሏችን ይበዛል፣ ጠያቂያችንም ብዙ ነው። በነገራችን ላይ ስደት ላይ ስንመጣ ጠያቂያችን ይበዛል። ኢትዮጵያ ሆነን ዙረው የማያዩን ሁሉ ስደት ስንመጣ ስልካችን ከየት እንደሚያገኙት አይታወቅም። ዘመዴ ብዙ እንሆናለን። ስደተኛ ስንሆን ዘመዴ ብዙዎች ነን። ኢትዮጵያ ላይ ስንሆን ግን ዘመዶቻችን ራሱ ይርቁናል። ስለዚህ እኔ ምን አልኳት፣ እዛው ላይ እንደዛ አድርገሽ ስሪ ብላት፣ እሷ የመለሰችልኝ መልስ ግን አንቺ ራስሽን ስለቻልሽ ነው፣ ስለተለወጥሽ ነው፣ ባይመችሽ 6 ዓመት አትቀመጭም ነበረ፣ ለዛውም ልጅሽን ጥለሽ አለችኝ። እውነት ለመናገር እኔ በአሁን ሰዓት ስደት ከምትመጡ እህቶቼ በተለይ በአሁኑ ሰዓት በጣም አስጠልቷል። አሁን ላይ በተለይ ሳውዲ አረቢያ በጣም አስጠልቷል። ከምንም በላይ ያስጠላል። በኮንትራት ብትመጡ መከራ ነው። ሰዎቹ ባይመቿችሁ ዘወር ብሎ የሚያያችሁ ኤምባሲ የለም። በደላላ ብትመጡ መከራ ነው። እያመጡ መካዘን ነው የሚያሽጓችሁ፣ እያመጡ መካዘን ነው የሚያስቀምጧችሁ። ምክንያቱም በጣም ብዙ እህቶች እያለቀሱ ስለሆነ እና ኢትዮጵያ ላይ ያላችሁ እህቶች ሰው ቤትም ሰራችሁ፣ መንገድ ላይ ቆሎም ቸረቸራችሁ፣ ምንም አላችሁ፣ ሀገራችሁ ላይ ሰርታችሁ መለወጥ የምትችሉባት ትንሽ ነገር ካለቻችሁ ሀገራችሁ ላይ ብትሰሩ ይሻላል። ስደት ላይ መታችሁ 1000 ሪያል፣ አሁን ይች ልጅ 1000 ሪያሏን ነው ያሰበችው እንጂ 1000 ጎደሎ እንዳለው አላሰበችም። በቃ በወር በወር አስቀምጣለሁ ነው ያለችው። አበደን ግን አታስቀምጥም። እንዲሁ በወር 500 ሪያል ካስቀመጠች ራሱ ጎበዝ ናት። ይሄ ስላየሁት እያየሁትም ስለሆነ ማለት ነው። እና ስደት ላይ ያላችሁ እህቶቼ ገንዘብ አታጥፉ፣ ገንዘባችሁን ያዙ። ስደት ከተለወጣችሁበት ይለውጣል። እኔ እዚህ ሀገር ከመጣሁኝ ቢያንስ በወር 2500 2500 ሪያል እንኳ ብታስቡት ከጠለብ ከወጣሁኝ ከጠፍቶ መስራት ከጀመርኩኝ ቢያንስ አሁን ወደ አምስተኛ ዓመቴን ይዣለሁ ማለት ነው። እንዲያው 4 ዓመት ብላችሁ ያዙትና 4 ዓመትን በ2500 እንዲሁ በ2000 ሪያል እሰቡት። የትና የት ነው እንኳን አይደለም እኔ ከዛ በላይ ነው የምሰራው፣ ግን የትና የት ነው በ2000 ሪያል እንኳ ብታስቡት ይሄን 5 ዓመት 6 ዓመቱን ተዉትና እንዲያው 4 ዓመቱን እሰቡት። የትና የት ነው አውሮፕላን መግዛት እችል ነበረ ባቅበት ብችልበት ማለት ነው። እና እኔ የነቃሁት አሁን ነው። ቤት መስራትም ምንም ማለትም ህይወትን ያሰብኳት አሁን ነው። በነገራችን ላይ ልጄ ነው ህይወትን ያስተማረኝ። ልጄ ፈጣሪ ይጠብቅልኝ፣ ፈጣሪ ያሳድገው፣ ለቁም ነገር ያብቃው። በጣም ትልቅ ሀሳብ ያለው ነው ልጄ። ከኔ በላይ እሱ ነው የሚያስበው እና እሱ ነው ቤት እንድንሰራ ሁሉ እንዳስብ ያደረገኝ እሱ ነው። ቤታችን የት ነው ብሎ ጠይቆኝ ነው። እና ምላችሁ ፈልጌ ነው፣ ስደትን ካወቃችሁበት ይለውጣል። ስደትን ደግሞ ካላወቃችሁበት ሚሊየን ብትሰሩ እንኳን ልትለወጡ ይጎዳችኋል። እድሜያችሁን፣ ጊዜያችሁን፣ ህይወታችሁን፣ ሰዓታችሁን፣ ላይፋችሁን ሁሉ ነው የሚበላው። እና ስደት ላይ ስትኖሩ እህቶቼ ራሳችሁን ጠብቃችሁ ለራሳችሁ አውቃችሁ ስሩ። ኢትዮጵያም ያላችሁ እህቶቼ ስደት ላይ አልጋ ባልጋ ነው ብላችሁ ይችን ደመወዝ አስባችሁ 1000 ሪያሏን ብቻ አስባችሁ ከመጣችሁ ትጎዳላችሁ። 1000 ሪያሏን በወር በወር እየሰራችሁ ላይሰጧችሁ ይችላሉ። አሁን ለምሳሌ እኔ እህት ከመጣ አሁን 4 ወሯ ነው ምናምን ነው ደመወዝ ስለማይሰጧ ወጥታለች ጥላቸው። አሁን ወጥታም ስራ አላገኘችም ቁጭ ብላለች። ቢያንስ እንግዲህ ወደ 7 ወር 8 ወር ሊሆና ነው ከመጣች። አያችሁ ጊዜ ይሄዳል። ጊዜ ቁሞ አይጠብቅም። ሰዎቹን እንኳ ደህና ሰዎች እንኳ አግኝታችሁ በወር በወር ቢሰጧችሁ የወር የወር ደመወዛችሁን ሁሉንም አታስቀምጡትም። ስለዚህ ይችን 1000 ሪያሏን ብቻ አትሰቧት። 1000 ሪያሏን ብቻ አስባችሁ የምትመጡ ከሆነ ትጎዳላችሁ። ይሄ ኢትዮጵያ ላላችሁ እህቶች ነው መልእክቴ። ስደት ላይ ያላችሁ እህቶች ደግሞ እወቁበት። ዛሬ ላይ ዘመዴ ብዙ እንሆናለን። ዛሬ ላይ ጠያቂ ብዙ እንሆናለን። ዛሬ ላይ ስልካችን ላይ የሚደውል ዘመድ ሞልቶናል፣ ጓደኛ ሞልቶናል። ትናንትና እንዴት አደርሽ የሚሉን ሁሉ ዛሬ ላይ ስልካችን ያፈላልጋሉ፣ ይመጣሉ። ግን ነገ ኢትዮጵያ ስትሄዱ ከትናንትናው በበለጠ እንደ ትንሽና እንደ ቆሻሻ ነው የሚያዋችሁና ዛሬ ለማለት የፈለግኩት ስደት ከተለወጥንበት ይለውጣል። ስደት ከወደቅንበት ይጥላል። ስለዚህ ስደትን እንድንለወጥበት አድርገን መስራት መቻል አለብን። ስደትን መለወጫ ማድረግ አለብን። ስደትን ሁልጊዜ የምናመርረው ሁልጊዜ መጥፎ ጎኑን እያነሳን ብቻ ስደት ስደት ማለቱ ዋጋ የለውም። ጥሩ ጎኑን የሚይዘን ገንዘብ እናገኝበታለን። ጥሩ ጎኑ ያንን ገንዘባችንን ካገኘን ደግሞ በአግባቡ 4-5 ዓመት እያማረርን እያለቀስን ገንዘባችን እያባከንን ከምንኖር 2 ዓመት 3 ዓመት እንደምንም ገንዘባችንን በአግባቡ ይዘን ከሰራንበት እንለወጥበታለን ለማለት ፈልጌ ነው። ስደትን ክፋቱን ብቻ ሳይሆን ደግነቱንም እያየን እንለወጥበት። ስደት ከተለወጥንበት ይለውጣል። ስደት እንደኔ እንደኔ ከሆናችሁ ግን 20 ዓመትም እደሩ ተቀመጡ፣ አይለውጣችሁም። ሁልጊዜ እንዳለቀሳችሁ፣ ሁልጊዜ በቤተሰብ ናፍቆት እንደተቃጠላችሁ፣ ሁልጊዜ በስደት ሀዘንተኛ እንደሆናችሁ ትኖራላችሁ ማለት ነው። እና ይሄ እንዳይሆንባችሁ ደግሞ ራሳችሁን ጠብቁ። ገንዘብ ስታገኙ ለራሳችሁ ወቁበት። ገንዘብ ስታገኙ ራሳችሁን የሚጠቅማችሁ ነገር ላይ ብቻ አውሉ። ብዙ ጊዜ የምንረዳው እኛ የአረብ ሀገር ሴቶች ነን። የታመሙትን የምናሳክመው፣ የተቸገሩትን የምንረዳው፣ የታረዙትን የምናለብሰው እኛ ነን። ከአሁን በኋላ ግን ለእኛም ለራሳችን ራሳችን ቆም ብለን እያየን እያሰብን ከኔም ወዲያ የወር ደመወዝ ያልበቃኝ እያለ ተበድሬ ሁሉ ልክ ነበረ። አሁን ላይ ግን እየደከመኝ መጣ። ልቤን እያፈነኝ ነው። አሁን እየደከመኝ ነው። ለመናገር በዚህ 6 ዓመት ውስጥ ደክሞኛል እና ቢያንስ እኔ እንኳ ተስፋ አለኝ። አንድ ልጅ አለኝ። ብዙ እህቶቻችን ልጅ የሌላችሁ አላችሁ፣ የስማችሁ መጠሪያ የሌላችሁ አላችሁ፣ ተስፋ የሌላችሁ ሰዎች አላችሁ። እኔ አሁን በልጄ ተስፋ አደርጋለሁ። ልጄ ተስፋዬ ነው። እኔ እና ልጄን አስባለሁ። የሆነ ሲከፋኝ ምን ሲለኝ ራሱ ልጄን አስባለሁ፣ በልጄ እጽናናለሁ። እና ምን ልላችሁ ፈልጌ ነው፣ ስደት ላይ ስትኖሩ ባላችሁ ነገር አውቃችሁበት ጎበዝ ሁናችሁ ራሳችሁን ለውጡ ልላችሁ ፈልጌ ነው። ስለነበረን ቆይታ ከልብ አመሰግናለሁኝ። የዛሬ ስደትን ካወቅንበት ይለውጣል፣ ካላወቅንበት ደግሞ ይገላል፣ ይጎዳል የሚለውን ርዕሴን ሁላችሁም like፣ share፣ subscribe እያደረጋችሁ አበረታቱኝ። ከአሁን በኋላ ስለ ስደት ስለ አንዳንድ ነገሮች እናወራለን። እንዳልኳችሁ በቻልኩት መጠን በቀን በቀን ቪዲዮ ለመስራት እሞክራለሁኝ። ይህን የማደርገው ግን እናንተ ስታውልኝና like፣ share፣ subscribe ስታደርጉኝ ነው፣ ስታበረታቱኝ ነው። ሁላችሁንም እወዳችኋለሁ። በመላው ዓለም የምትኖሩ እህት ወንድሞቼ ሰላማችሁ ብዝት ይበልልኝ። በስደት ሆናችሁ ክፉ ነገር አያሰማችሁ። በስደት ሆናችሁ ሀዘን አይንካችሁ። በስደት ሆናችሁ መጥፎ ነገር አትስሙ፣ ደግ ነገር ብቻ ስሙ። በሰላም ቤተሰቦቻችሁ ያብቃችሁ። ከነ ሙሉ ጤንነታችሁ አፊያችሁን ይዛችሁ ገንዘባችሁንም ይዛችሁ ወደ ሀገራችሁ ለመመለስ ያብቃችሁ። ያልወለዳችሁ ውለዱ፣ ያላገባችሁ አግቡ፣ ያገባችሁም ውለዱ። እንግዲህ አግብታችሁ ሳትወልዱ የተቀመጣችሁ እንግዲህ እንደኔም ያላችሁ ፈጣሪ ይሆናችሁ። ያኔ እንግዲህ ዲያምጦ የሌላችሁ ማለት ነው። ደህና ዲያምጦ ይስጣችሁ እናቴ፣ ደህና ዲያምጦ ይስጣችሁ። እንዲሁ እናቴ ሙሉዋ የሌላችሁም ወንድሞቼ ደህናዋን ሙሉዋ ይስጣችሁ እላችኋለሁኝ። መልካም ጊዜ፣ መልካም ቆይታ፣ ሰላም፣ ፍቅር፣ አንድነት ለሀገራችን። ሀገራችንን ሰላም ያድርግልን። የሀገራችንን ሳቅ ይመልስልን። የቤተሰቦቻችንን ደስታ፣ የህዝባችንን ደስታ ይመልስልን። የህዝባችንን ስቃይ ይብቃ፣ ይቁምልን። ሁላችሁንም እወዳችኋለሁ። መልካም ጊዜ።